ሃሌሉያ! ኢየሱስ ጌታ ነው። ሰላም ሰላም፣ የአባቴ ብሩካን እህቶች ወንድሞቼ እንዴት ናችሁ? ኢየሱስ ጌታ ነው። ጌታ ይባረክ። ዛሬ ደግሞ የ2021 የመጀመሪያው እሁድ፣ እግዚአብሔር ይመስገን። ጌታን እናመልካለን በዚህ ቀን ላይ። ሃሌሉያ! ኢየሱስ ይመለካል። ትናንትም ዛሬም ነገም ለዘላለም። ሃሌሉያ! ስሙ ይባረክ። ኢየሱስ ጌታ ነው። በዚህ ማለዳ ላይ የእግዚአብሔርን ስም ከፍ እናደርጋለን። በቀኖቹ ላይ፣ በደቂቃዎቹ ላይ፣ በሰዓታቶቹ ላይ፣ በወሮቹ ላይ፣ በዓመቱ ላይ የእግዚአብሔርን ስም ከፍ እናደርጋለን። ሃሌሉያ! ኢየሱስ ጌታ ነው። ስሙ ይባረክ። የናዝሬቱ ጌታ ኢየሱስ፣ የናዝሬቱ ጌታ ኢየሱስ፣ የእግዚአብሔር ልጅ፣ ሕይወትና ትንሣኤ የሆንከው፣ ሃሌሉያ! ክብር ላንተ ይሁን ጌታ ኢየሱስ ሆይ፣ ክብር ላንተ ይሁን መንፈስ ቅዱስ ሆይ፣ ክብር ላንተ ይሁን እግዚአብሔር አብ ሆይ። ጌታ ኢየሱስ ሆይ ደግሞ በዚህ ማለዳ እናመልካለን። ሃሌሉያ! የእግዚአብሔር ቃል ሲናገር መዝሙረ ዳዊት 7 ቁጥር 10 ላይ እግዚአብሔር የጽድቅ ጋሻዬ ነው ይላል። ሃሌሉያ! እግዚአብሔር የጽድቅ ጋሻዬ ነው፣ ልበ ቅኖችን የሚያድናቸው፣ ልበ ቅኖችን የሚያድን እግዚአብሔር የጽድቅ ጋሻዬ ነው ይላል። የጽድቅ ጋሻችን የሆነ እግዚአብሔር ይባረክ። ሃሌሉያ! ልበ ቅኖችን የሚያድናቸው የእግዚአብሔር ጋሻነት፣ የጽድቅ ጋሻዬ በዙሪያዬ በኔ ለኔ ሃሌሉያ አለ። እግዚአብሔር ስሙ ይባረክ። እግዚአብሔር የጽድቅ ጋሻዬ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ላንተ ይሁን ኢየሱስ፣ ክብር ላንተ ይሁን። ሃሌሉያ። እናመሰግንሃለን፣ እናከብርሃለን፣ እንወድሃለን ጌታ ኢየሱስ ሆይ። ወድሃለሁ፣ አከብርሃለሁ፣ አመልክሃለሁ። ምስጋና ለስምህ ይሁን። ሃሌሉያ። እልልታ ለስምህ ይሁን። ኢየሱስ ተባረክ ለዘላለም። ሃሌሉያ። ክብር ላንተ። ዓመታትን ዘመናትን የምታቀዳጅ፣ ዓመታት ዘመናት ሲያልፉ የማታልፍ፣ ወራቶች ጊዜያቶች ሲሄዱ ሲያልፉ ሲለዋወጡ የማትለዋወጥ፣ ሃሌሉያ፣ በዙፋንህ ላይ ያለህ እግዚአብሔር ስምህ ይባረክ። ክብር ላንተ ይሁን መንፈስ ቅዱስ። አሁንም የዘላለም ጌታ ቅዱስ እግዚአብሔር በዚህ ሰዓት ጌታ እግዚአብሔር ሆይ ላመልክህ ልናመልክህ መጥተናል። ሃሌሉያ። አምልኮ አይጓደልብህ፣ እልልታ አይጓደልብህ፣ ዝማሬ አይጓደልብህ ጌታ ኢየሱስ። እናመሰግንሃለን፣ እናመልክሃለን። ልትመለክ ልትወደስ ይገባሃል፣ ይገባሃል። ክብር ሁሉ ለአንተ ይሁን እግዚአብሔር። በሁሉ ስፍራ አንተ ተከበር፣ አንተ ተመለክ፣ አንተ ከፍ በል። የሰው ልጆች ሁሉ አንደበት ስምህን ይባርክ፣ ይቀድስ፣ ይወድስ። ሃሌሉያ። ጉልበት ሁሉ ለአንተ ይንበርከክ፣ ምላስ ሁሉ ክብርህን ያውራ። ሃሌሉያ። በጌታ በኢየሱስ ስም አመሰግንሃለሁ እግዚአብሔር። ጊዜውን ተረከብ፣ ሰዓቱን ተረከብ። ለአንተ ክብር ይሁን። ተመላለስ መንፈስ ቅዱስ ተመላለስ። ሃሌሉያ። ክብር መገኘት ጌታ እግዚአብሔር ሆይ ነጸብራቅ በመካከላችን ይሁን፣ ሽታ በመካከላችን ይሁን። ተናገረን። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ስጋና ደም ጸጥ ይበል። አጋንንቶች በአየር ላይ በዝቅታ በከፍታ ላይ ያሉ የክፉ ስራዎች ሁሉ ይደምሰሱ፣ ይወገዱ፣ ከንቱ ይሁኑ፣ ባዶ ይሁኑ። በኢየሱስ ስም ድንጋጤ፣ ውድቀት ያግኛቸው። በኢየሱስ ክርስቶስ ስም የቆሙባት ምድር ትክዳቸው። ምድር አፏን ከፍታ ትዋጣቸው። የሰው ልጆች ሁሉ ጠላቶች፣ ሰው ሁሉ አንተን እንዳያመልክ የሚያደርግ የክፉ እጅ፣ የክፉ ስራ፣ የክፉ እንቅስቃሴ ሁሉ በኢየሱስ ስም የተከለከለ፣ የተገደበ፣ የተዋረደ፣ የጠፋ፣ የተመታ ይሁን በኢየሱስ ክርስቶስ ስም። አምላኬ ቅዱስ እግዚአብሔር ሆይ ደግሞ እኔን ከሁሉ በማንስ በእኔ እንድትናገር፣ እንድትጠቀም፣ ልጆችህን እንድትደርስ፣ ሴት ወንድ ልጆችህን እንድትደርስ ጌታ ኢየሱስ እጸልያለሁ። በኢየሱስ ራሴን ላንተ እሰጣለሁ። በብዙ ትህትና፣ በብዙ ቅንነት፣ በብዙ ቅድስና በደም ተሸፍኜ በፊትህ እሆናለሁ። እግዚአብሔር አምላክ በእኔ ተጠቀም በክርስቶስ ኢየሱስ ስም። ወንድሞቼ እህቶቼ ሁሉ በጌታ በኢየሱስ ክርስቶስ ስም ለአንተ የተገኙ፣ አንተን የሰሙ፣ ከአንተ ጋር የሚኖሩ ይሁኑ። አሁን እግዚአብሔር የዘላለም አምላክ ለብዙዎች ጆሮ፣ ለብዙዎች ጆሮ ቃልህ እንዲደርስ፣ መገኘት ክብርህ እንዲያገኛቸው፣ ውስጣቸውን የውስጥ ማንነታቸውን እንድትናገር እጸልያለሁ በጌታ በኢየሱስ ስም። አሜን። ሃሌሉያ። ዓመታት ሲያልፉ አንተ አላለፍክም፣ አንተ አላለፍክም። ዘመናት ሲያልፉ ያው ነህ ዘላለም፣ ያው ነህ ዘላለም። ዘመናት ሲያልፉ አንተ አላለፍክም፣ አንተ አላለፍክም። ቅዱስ እግዚአብሔር ያው ነህ ዘላለም፣ ያው ነህ ዘላለም። ተራሮች ሳይወለዱ ያኔ፣ ዓለምና ሞላዋ ሳይሰሩ፣ አንተ ለዘላለም ያው አንተ ነህ። አልፋ ኦሜጋ ነህ፣ ዘላለማዊ ነህ። አልፋ ኦሜጋ ነህ፣ ዘላለማዊ ነህ። አልፋ ኦሜጋ ነህ፣ ዘላለማዊ ነህ። ዓመታት ሲያልፉ አንተ አላለፍክም፣ አንተ አላለፍክም። ቅዱስ እግዚአብሔር ያው ነህ ዘላለም፣ ያው ነህ ዘላለም። ሃሌሉያ። ሰማይና ምድርን ስትገዛ ማንም አላገዘህ የኔ ጌታ። ሁሉን ትችላለህ ኤልሻዳይ ነህ፣ የሚያቅትህ የለም። አንተ ሁሉን ቻይ ነህ፣ የሚሳንህ የለም። ዘላለማዊ ነህ፣ የሚያቅትህ የለም። ዘላለማዊ ነህ፣ የሚሳንህ የለም። አንተ ኤልሻዳይ ነህ። ዘመናት ሲያልፉ አንተ አላለፍክም፣ አንተ አላለፍክ። ዓመታት ሲያልፉ፣ ሃሌሉያ፣ ዓመታት ሲያልፉ ያው ነህ ዘላለም፣ ያው ነህ ዘላለም። ሃሌሉያ፣ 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 ሃሌሉያ። ሃሌሉያ፣ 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 ሃሌሉያ። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የአባቶቼ አምላክ፣ ለእኔም አምላኬ ነህ፣ ለእኔም አባቴ ነህ፣ ለእኔም አምላኬ ነህ፣ ለእኔም ጌታዬ ነህ፣ ለእኔም ንጉሴ ነህ፣ ለእኔም አምላኬ ነህ። ዘመናት ሲያልፉ አንተ አላለፍክም፣ አንተ አላለፍክም። ሃሌሉያ። ዘመናት ሲያልፉ ያው ነህ ዘላለም፣ ያው ነህ ዘላለም፣ ብርቱ ዘላለም፣ ጌታ ዘላለም፣ ቅዱስ ዘላለም፣ ፍቅር ዘላለም፣ ጌታ ዘላለም፣ ታጋሽ ዘላለም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ላንተ፣ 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 ክብር ላንተ። ተራሮች ሳይወለዱ ያኔ፣ ዓለምና ሞላዋ ሳይሰሩ፣ አንተ ለዘላለም ያው አንተ ነህ። አልፋ ኦሜጋ ነህ፣ ዘላለማዊ ነህ። አልፋ ኦሜጋ ነህ፣ ዘላለማዊ ነህ። አልፋ ኦሜጋ ነህ፣ ዘላለማዊ ነህ። ሃሌሉያ። አልፋ ነህ ኦሜጋ፣ ሃሌሉያ። አልፋ ነህ ኦሜጋ፣ ሃሌሉያ። ዓመታት ሲያልፉ አንተ አላለፍክም፣ አንተ አላለፍክም። ሃሌሉያ። ዘመናት ሲያልፉ ያው ነህ ዘላለም፣ ያው ነህ ዘላለም። አምላኬ እግዚአብሔር ብርቱ ዘላለም፣ ጌታ ዘላለም። ሃሌሉያ።
ስምህ ይባረክ። ክብር ላንተ ይሁን፣ ምስጋና ላንተ ይሁን፣ አምልኮ ላንተ ይሁን፣ ስግደት ላንተ ይሁን። ሃሌሉያ፣ አምላኬ ነህ አንተ፣ እኔ አመልክሃለሁ። ሃሌሉያ፣ ስምህ ይባረክ። ማዳንህ፣ ምሕረትህ፣ ቸርነትህ ብዙ ነው በእኔ ላይ። ሃሌሉያ፣ ከፍ አረግሃለሁ፣ አደናንቅሃለሁ። ሃሌሉያ፣ ዝቅ ዝቅ እላለሁ፣ አንተ ከፍ በል። ሃሌሉያ፣ ክብር ላንተ ይሁን። ሃሌሉያ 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 ሃሌሉያ። ክብር ላንተ ይሁን፣ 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 ክብር ላንተ ይሁን። አምልኮ አምልኮ ላንተ ይሁን፣ ስግደት ላንተ ይሁን፣ አምልኮ ላንተ ይሁን፣ እልልታ ላንተ ይሁን፣ ሽብሸባ ላንተ ይሁን፣ ዝማሬ ላንተ ይሁን፣ ላንተ ይሁን እልልታ ላንተ ይሁን፣ ላንተ ይሁን፣ ላንተ ይሁን። ሃሌሉያ። አንተ ተባረክ ጌታዬ፣ አንተ ተባረክ ኢየሱሴ፣ አንተ ተባረክ ንጉሴ። አመልክሃለው ዛሬም በፊት ቆሜ። አንተ ተባረክ ንጉሴ፣ አንተ ተባረክ ኢየሱሴ፣ አንተ ተባረክ፣ አንተ ተባረክ፣ አንተ ተባረክ። አመልክሃለው ዛሬ ላይ ቆሜ፣ አመልክሃለው ትናንትን ባንተ አልፌ፣ ትናንትን ባንተ አልፌ፣ አመልክሃለው በፊት ቆሜ። ሃሌሉያ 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 ሃሌሉያ። ወዳጆቼ ትናንትን ማለፍ የሚቻለው በእግዚአብሔር ነው። ስለዚህ ዛሬ ላይ ቆመን እግዚአብሔርን እናመልካለን፣ እናመሰግናለን። ክብር የሚገባው እሱ ብቻ ስለሆነ፣ ካለመኖር ወደ መኖር የሚያመጣን እሱ ብቻ ስለሆነ፣ ሃሌሉያ። ክብር ለሱ፣ ክብር ለሱ፣ አምልኮ ለሱ፣ ስግደት ለሱ ይገባዋልና፣ ሃሌሉያ። ሊመለክ የተገባው አምላካችን እግዚአብሔር፣ የሰራዊት ጌታ ቅዱስ እግዚአብሔር፣ በዙፋኑ ላይ ያለው፣ ሰማይንና ምድርን የሞላ፣ በሁሉ ስፍራ የሚገኝ፣ እኔንና እናንተን ወደ መኖር ያመጣ፣ ሃሌሉያ። ስለዚህ በተሰጠን እስትንፋስ፣ በተሰጠን ዕድሜ፣ በተሰጠን ዘመን እግዚአብሔርን እናመልካለን። ለዚህ ቀን ያበቃን እግዚአብሔር ነው። ትናንትን ያሳለፈን እግዚአብሔር ነው። ስለዚህ እናመልከዋለን። ሃሌሉያ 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 ሃሌሉያ። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ያልጠፋሁት ከእግዚአብሔር ምሕረት የተነሳ ነው። ያልጠፋሽው ከእግዚአብሔር ምሕረት የተነሳ ነው። ሃሌሉያ። ያልጠፋነው ከምሕረቱ የተነሳ ነው። ያልጠፋነው ከቸርነቱ የተነሳ ነው። ዛሬን ያየሁት፣ ሃሌሉያ፣ ስሙ ይባረክ። ሃሌሉያ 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 ሃሌሉያ። ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ያልጠፋሁት ከእግዚአብሔር ማዳን የተነሳ ነው። ሃሌሉያ። ታማኝነቱ ብዙ ብዙ ነው፣ ምሕረቱ ደግሞ ለዘላለም ነው። ምሕረቱ ደግሞ ለዘላለም ነው። ታማኝነቱ ማለዳ አዲስ ነው፣ ምሕረቱ ደግሞ ማለዳ አዲስ ነው። ታማኝነቱ ለዘላለም ነው፣ ርኅራሄው ለዘላለም ነው። ምሕረቱ ደግሞ ማለዳ አዲስ ነው። ታማኝነቱ ለዘላለም ነው። ሃሌሉያ። ታማኝነቱ ብዙ ብዙ ነው፣ ማዳኑ ደግሞ ብዙ ብዙ ነው። ያልጠፋሁት ከእግዚአብሔር ምሕረት የተነሳ ነው፣ ያልጠፋ ነው፣ ከእግዚአብሔር ምሕረት የተነሳ ነው። ሃሌሉያ ሃሌሉያ ቸርነትና ምሕረት ነው ዛሬን ያሳየኝ። ቸርነትና ምሕረት ነው ዛሬ ላይ ያቆመኝ። ሃሌሉያ ገብቶኛ መልክሃለው። ስምህ ይባረክ፣ ክብር ላንተ ይሁን። ሃሌሉያ ሃሌሉያ ሃሌሉያ። ለመንግስት ፍጻሜ የለህም፣ ለምሕረት የለ መጨረሻ። የኔ ጌታ አንተ ብቻ ጌታ፣ የኔ ኢየሱስ በሁሉ ላይ ንጉስ። ለመንግስት ፍጻሜ የለህም፣ ለምሕረት የለ መጨረሻ። የኔ ኢየሱስ አንተ ብቻ ጌታ፣ የኔ ኢየሱስ በሁሉ ላይ ንጉስ። ሃሌሉያ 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 ሃሌሉያ። ህዝቡን ከልሎ የሚዋጋ እሱ ነው ንጉስ፣ እሱ ነው ንጉስ፣ እሱ ብቻ ንጉስ። ርስቱን የማይሰጥ ለማላገጫ እሱ ነው ጌታ፣ እሱ ነው ጌታ፣ እሱ ብቻ ጌታ። ድብቅ ጦር አንስቶ ጠላትን የወጋ እሱ ነው ጌታ፣ እሱ ነው ጌታ፣ እሱ ብቻ ጌታ። ድል ለልጆቹ ያቀዳጀ ጌታ እሱ ነው ጌታ፣ እሱ ነው ጌታ፣ እሱ ብቻ ጌታ። ለመንግስት ፍጻሜ የለህም፣ ለምሕረት የለ መጨረሻ። የኔ ጌታ አንተ ብቻ ጌታ፣ የኔ ኢየሱስ በሁሉ ላይ ንጉስ። ሃሌሉያ ሃሌሉያ ሃሌሉያ። የሲድራቅ የሚሳቅ የአብደናጎም አምላክ እሱ ነው አምላክ፣ እሱ ነው አምላክ፣ እሱ ብቻ አምላክ። ጠላቶቻቸውን በእቶን የጣለ እሱ ነው አምላክ፣ እሱ ነው አምላክ፣ እሱ ብቻ አምላክ። ከእቶኑ እሳት ልጆቹን ያዳነ እሱ ነው አምላክ፣ እሱ ነው አምላክ፣ እሱ ብቻ አምላክ። የታመኑበትን መች ጥሏቸው ሄደ? እሱ ነው አምላክ፣ እሱ ነው አምላክ፣ እሱ ብቻ አምላክ። ሃሌሉያ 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 ሃሌሉያ። የሲድራቅ የሚሳቅ የአብደናጎም አምላክ የእኛም አምላክ እግዚአብሔር ለዘላለም አምላካችን ለዘላለም ንጉሳችን። ሃሌሉያ። ኢየሱስ የእግዚአብሔር ልጅ ኢየሱስ ስም ይባረክ። ለመንግስት ፍጻሜ የለህም፣ ለምሕረት የለ መጨረሻ። የኔ ጌታ አንተ ብቻ ጌታ፣ የኔ ኢየሱስ በሁሉ ላይ ንጉስ። ሃሌሉያ ሃሌሉያ። የአንበሳን አፍ ዘግቶ ባሪያውን ያዳነ እሱ ነው ክቡር፣ እሱ ነው ክቡር፣ ስሙን ያከበረ። የዳንኤል አምላክ ይሄ ነው ተባለ። እሱ ነው ክቡር፣ እሱ ነው ክቡር፣ ስሙን ያከበረ። በባዕድ ምድር ላይ ይመለክ ተባለ። እሱ ነው ክቡር፣ እሱ ነው ክቡር፣ እሱ ብቻ ክቡር። አንተ ብቻ ክቡር፣ አንተ ብቻ ክቡር፣ አንተ ነህ ክቡር፣ አንተ ነህ ክቡር፣ አንተ ብቻ ክቡር፣ አንተ ብቻ ጌታ፣ አንተ ብቻ ጌታ፣ አንተ ነህ ጌታ፣ አንተ ነህ ጌታ፣ አንተ ብቻ ጌታ። ሃሌሉያ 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 ሃሌሉያ። ለመንግስት ፍጻሜ የለህም፣ ለምሕረት የለ መጨረሻ። የኔ ኢየሱስ አንተ ብቻ ንጉስ፣ የኔ ኢየሱስ አንተ ብቻ ንጉስ። ሃሌሉያ ሃሌሉያ ሃሌሉያ፣ ስምህ ይባረክ። ክብር ላንተ ይሁን። አንተ ብቻ ነህ ንጉሥ። በዓመታት በዘመናት መካከል ልጆችህን የምትታደግ፣ ፈጥነህ ጣልቃ የምትገባ፣ ከእቶኑ እሳት የምትታደግ፣ ከአንበሳው ከበላተኛው ከተራበው አንበሳ የምትታደግ እግዚአብሔር ሃሌሉያ፣ ክብር ላንተ ይሁን። አምልኮ ላንተ ይሁን። እናመሰግንሃለን፣ እናመልክሃለን። ወዳጆቼ አምልኩት ይሄን ጌታ፣ አክብሩት ይሄን ጌታ፣ ከፍ አድርጉት ይሄን ጌታ። ከሚታይና ከማይታይ እነ ዳንኤል አንበሶች ጉድጓድ ውስጥ ሲገባ በአይኑ ያያቸው አንበሶች ነበሩ። እግዚአብሔር አምላክ ዛሬ ከምታያቸውና ከምታያቸው ካላየሻቸው አንበሶች የታደገሽ ልዑል እግዚአብሔር በዙፋኑ ላይ ያለው እሱ ነው ሊመለክ የሚገባው፣ ለእሱ ክብር ይገባዋል። ስለዚህ ስግደት፣ አምልኮ፣ እልልታ ይገባዋል። ሃሌሉያ። ከእቶኑ እሳት ልጆቹን ያዳነ፣ በእሳት ውስጥ ባለፍህ ጊዜ አያቃጥልም፣ በውሃ ውስጥ ባለፍህ ጊዜ አያሰጥም ብሎ ያሳለፈን እግዚአብሔር ነው። እሱ ሊመለክ የሚገባው በእኔና በአንቺ ህይወት፣ በእኔና በአንተ ህይወት፣ በእኔና በእናንተ ቤት ውስጥ ሊመለክ እግዚአብሔር ይገባዋል። መሰዊያ ልንሰራለት ይገባል። እልልታችን ሊያስተጋባ ይገባል። እልልታችን ጠላት እንዲሰማው ይገባል። አምልኳችን ከፍ እንዲል ወደ ማደሪያው መልካም መዓዛ ያለው ሽቶ ሆኖ እንዲያርግ ይገባል። ሃሌሉያ። እግዚአብሔርን ደስ የሚያሰኝ አምልኮ፣ ዝማሬ ከነፍሳችን ከመንፈሳችን ተጨምቆ ሊወጣ ይገባል። ሃሌሉያ። ሲመች ብቻ አይደለም እግዚአብሔር የሚመለከው። ሲመች፣ ሲደላ፣ ሲደላደል፣ ነገሮች ሲሞሉ፣ ሁሉ ነገር ሙሉትልት ትርፍርፍ ሲል አይደለም። ያ ጊዜ ብቻ አይደለም። ያ ጊዜማ እኮ ብዙ ሰው ያመልካል፣ ብዙ ሰው ያመልካል፣ ብዙ ሰው ምስጋናን ያመጣል። ይህ ሰው እግዚአብሔርን አመስግኑልኝ፣ እግዚአብሔርን እንደዚህ እንደዚህ አረገልኝ የሚሉ ሰዎች ብዙ አሉ። አንቺ ግን በውጣ ውረድ ውስጥ እያለሽ፣ አንተ ግን በውጣ ውረድ ውስጥ እያለ፣ በብዙ የምታለፍበት ብዙ ነገር እያለ አምልክ። ድምፅን አሰማ፣ ድምፅሽን አሰሚ። አምልኳችንን በዛ ጊዜ እግዚአብሔር ደስ ይሰኝበት። ተጨምቆ ከመከራ ውስጥ ተጨምቆ የሚወጣ አምልኮ፣ ከእንባ ውስጥ ተጨምቆ የሚወጣ አምልኮ፣ በብዙ ችግር ውስጥ እያለፍሽ ጌታን ስታመልኪው ያ አምልኮሽ ያ ምስጋናሽ ይወደዋል። ምክንያቱም ሁሉ ነገር ተስተካክሎልሽ አይደለም። ሃሌሉያ። ሁሉ ነገር ተስተካክሎልህ አይደለም እግዚአብሔርን የምታመልከው። ሲሞላማ ሁሉ ሰው ያመልካል። አጣብቂኝ ውስጥ እያለህ እግዚአብሔርን አምልክ። የእስራኤል ልጆች ዘጸአት 14 ላይ ስንመለከት ሙሴ ዛሬ የምታዩቸውን ግብፃውያንን አታዩዋቸውምና አይዟችሁ፣ በርቱ፣ ቁሙ ሲላቸው አቅም አጥተው ነበር። ለምን ከተባለ ከኋላ የፈርዖን ጦር እየመጣ ነበር፣ እያስገመገመ ነበር ችግሩ። ከፊት ለፊት ደግሞ የኤርትራ ባህር አለ፣ በጣም ያስፈራል። ሙሴ ላይ ይጮሁበት ነበር፣ እግዚአብሔር ላይ ደግሞ እሱ ይጮህ፣ ምን ትጮህብኛል? እጅ ላይ ያለው በትር ምንድን ነው አለ እግዚአብሔር። በዛ ሰዓት ማመስገን ከባድ ነው። ምዕራፍ ከተሻገሩ በኋላ ግን ምዕራፍ 15 ላይ ከተሻገሩ በኋላ ማርያም ከበሮዋን አነሳች። ምን ለማድረግ? ምስጋና ለማምጣት። ባህሩ ተከፈላ፣ ፈረሱና ፈረሰኛው ወደ ጥልቁ ወደቋ። ያ ጊዜ ምስጋና አይደለም፣ ከባህሩ ወዲህ ማዶ ሆኖ ነው ማመስገን። በአጣብቂኝ ውስጥ እያሉ ነው ማመስገን። ያ ጊዜማ ብዙ ሰው ያመሰግናል። ማርያም ከበሮዋን አነሳች። ምስጋናን፣ ቅኔን፣ ባህሩን የከፈለውን ፈረሱንና ፈረሰኛውን በባህር የጣለውን የአባቶቼን አምላክ ለማምለክ ሽር ጉድ እላለሁ፣ ከበሮ መታለሁ፣ እቀኛለሁ፣ ዘምራለሁ አለች ማርያም። እሱ ጋር አይደለም አምልኮ፣ መከራው ጋር ሆኖ አምልኮ። እግዚአብሔርን ስታመልከው ደስ ይለዋል። እግዚአብሔርን ስታመልኪው ችግሩ ጋር ቆመሽ እግዚአብሔር ደስ ይለዋል። ዙሪያሽ ችግር አለ፣ ከበባ አለ። አንቺ ግን እሱ ውስጥ ቁሚና አምልኪ እግዚአብሔርን። አንተ እዛ ጋር ቁምና እግዚአብሔርን አምልክ፣ እግዚአብሔር ይመጣል።
በወጀብና በአውሎ ንፋስ ውስጥ እግዚአብሔር ይመጣል። በወጀብና በአውሎ ንፋስ ውስጥ ድምፅ አለው እግዚአብሔር፣ የሚያወጣ ድምፅ፣ የሚያሻግር ድምፅ፣ እዚህ ጋር እያወከህ ያለውን ነገር እንዳያውክህ የሚያደርግ ድምፅ፣ እንድትሻገረው አቅም የሚሆንህ ድምፅ ይመጣላል። አምልክ፣ ምስጋናን የሚሰዋ እሱ ያከብረኛል ነው ተብሎ የተጻፈ። ሃሌሉያ። ስለዚህ ስሙ ይባረክ። ታማኝነቱ ብዙ ነው፣ ማዳኑ ብዙ ነው፣ ቸርነቱ ብዙ ነው፣ ደግነቱ ብዙ ነው። እናመልከዋለን ይህንን ጌታ። ሃሌሉያ። እግዚአብሔር ይመስገን። ቅድም ላይ ያነበብኩት ቃል እግዚአብሔር የጽድቅ ጋሻዬ ነው የሚል ቃል መዝሙረ ዳዊት 7:10 ላይ ያለ ቃል ነው። ልበ ቅኖችን የሚያድናቸው እግዚአብሔር የጽድቅ ጋሻዬ ነው። ስለ ጋሻ ስናስብ ዘፍጥረት 15 ላይ ለአብርሃም እግዚአብሔር ምን ይለዋል? እኔ ለአንተ ጋሻ ነኝ አትፍራ ብሎ ሲለው እንመለከታለን። እና እዚህ ጋም ዳዊት ምን ይላል? እግዚአብሔር የጽድቅ ጋሻዬ ነው። ሃሌሉያ። ልበ ቅኖችን ያድናል። ልበ ቅን መሆን ነው እንግዲህ እግዚአብሔር ጋሻ እንዲሆንልን ከፈለግን፣ አምላካችን እግዚአብሔር ጋሻነቱን በዙሪያችን እንዲያደርግ ከፈለግን ልበ ቅኖችን የሚያድነው እሱ ነው። ልበ ቅኖችን ይድናሉ፣ በዚህ ጋሻ ውስጥ ያመልጣሉ ከጠላቶቻቸው። የተለያየ ማንነት ውስጥ ሆነን እግዚአብሔር ይረዳናል፣ ይታደገናል ለማለት ትንሽ ይከብዳል። በንጽህና በቅድስና እግዚአብሔርን እያመለክን ላለን እግዚአብሔር ጋሻችን ነው። እግዚአብሔርን እየጠበቅን ላለን እግዚአብሔር ጋሻችን ነው። እግዚአብሔር ይመስገን። ጌታን አመለክን፣ ስሙ ይባረክ። ዛሬ ጥቂት ሀሳብ ከእግዚአብሔር ቃል የምንነጋገረው እዚህ በውጭው ዓለም ላይ ላላችሁ ወዳጆቼ፣ እህቶቼ፣ ወንድሞቼ መልካም አዲስ ዓመት፣ እንኳን አደረሳችሁ ለ2021። ጌታ ኢየሱስ ይባረክ። ከኢትዮጵያ ደግሞ ሆናችሁ የምታዩኝ እህቶቼ፣ ወንድሞቼ እግዚአብሔር አምላክ ይባርካችሁ፣ ዘመናችሁ ይባረክ። እግዚአብሔር ይመስገን። በአንድ ላይ ጌታን እናመልካለን። አምላካችን እግዚአብሔር ይመለካል። ዛሬ ምንድን ነው የምንነጋገረው ሀሳብ? የምታውቁት ሀሳብ ዘዳግም 33 ላይ እንደ እግዚአብሔር ያለ ማንም የለም። ይሄ በዘመኔ ሁሉ መሪ ጥቅሴ ነው። የነፍሴ መሪ ጥቅስ፣ የመውጣቴ መግባቴ መሪ ጥቅስ፣ የሁላችሁም አንደበቶች የሚከፈቱበት እንደ እግዚአብሔር ያለ ማንም የለም የምንልበት የምናወራው ጥቅስ ዛሬ እሱን ነው ትንሽ እንድንነጋገር እንድንካፈል የመጣሁትና ሃሌሉያ። ዘዳግም 33 ቁጥር 26 ላይ እንደዚህ ይላል፣ ይሹሩን ሆይ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። ጠላትህን ከፊትህ አውጥቶ አጥፋው ይላል። እስራኤልም ተማምኖ የያዕቆብ ምንጭ ብቻውን እህልና የወይን ጠጅ ባለበት ምድር ይኖራል። ሰማያቱም ጠልን ያንጠባጥባሉ። እስራኤል ሆይ ምስጉን ነህ፣ በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? እርሱ የረድኤትህ ጋሻ የከፍተኝነትህም ሰይፍ ነው። ጠላቶችህ ይገዙልሃል፣ አንተም ከፍታቸውን ትረግጣለህ። ይሹሩን ሆይ ያለ ሙሴ አንተ አትሻገርም ሲባል እስራኤል ሆይ ስማ፣ ያዕቆብ ሆይ ስማ፣ የያዕቆብ ልጆች ሆይ ስሙ። ቁጥር 1 ላይ የእግዚአብሔር ሰው ሙሴ ሳይሞት የእስራኤልን ልጆች የባረከበት በረከት ይህች ናት ይላል። ሃሌሉያ። የእግዚአብሔር ሰው ሳይሞት፣ ሙሴ ሳይሞት ዮርዳኖስን አትሻገርም፣ በዚህ ተራራ ላይ ነው ያንተ ጉዳይ የሚያበቃው በተባለበት ጊዜ በእስራኤል ልጆች ምክንያት በል የተባለውን ሳይል ያንን አለት በበትሩ ምታ ሳይባል መታ፣ ቃል ተናገር ለእስራኤል ልጆች ውሃ እንዲወጣ ተብሎ ሳለ እሱ ግን በበትሩ ሲመታ በዛ ሰዓት እግዚአብሔርን አስቆጣው። በቃ አትሻገርም፣ ወተትና ማር የምታፈሰዋን ምድር በዓይኖች ትመለከታለህ። እዛ ተራራ ላይ ውጣና በዓይንህ ብቻ ተመልከታለሁ። በዓይንህ ተመልከት፣ ወደዛ ግን አትገባም። ለምን? ያላልኩህን ነው ያደረግከው። እና እሱ ምን ይላል እዚህ ጋር? እስራኤል ሆይ እኔ አልሻገርም፣ አንተ ግን ትሻገራለህ። አንተ ግን ወተትና ማር ወደምታፈሰዋ ምድር ትገባለህ። ወተትና ማር የምታፈሰዋ ምድር አምላክህ እግዚአብሔር ያስገባሃል፣ ምርኮን ትበዘብዛለህ። እና በሄድክበት መንገድ ሁሉ፣ በምትወጣና በምትገባበት መንገድ ሁሉ ላይ ማንም እንደ እግዚአብሔር ያለ የለም። ስለዚህ በእርግጠኝነት ይህንን አውቀህ እንድትራመድ እፈልጋለሁ። ምናልባትም አምላክህን እግዚአብሔርን ሊያስቱ የሚችሉ ብዙ እግዚአብሔር መሰሎች ጣዖቶች እዛ ሰፈር ላይ አሉ፣ የሚመለኩ የሚመስሉ ግን ጆሮ የሌላቸው፣ ዓይን የሌላቸው፣ እጅ የሌላቸው፣ እግር የሌላቸው ብዙ አሉ። ላንተ ግን እንደ አምላክህ እንደ እግዚአብሔር ያለ ማንም ስለሌለ አምላክህን እግዚአብሔርን ብቻ አምልክ። አምላክህን እግዚአብሔርን ብቻ ፍራ። ለአምላክህ ለእግዚአብሔር ብቻ ተገዛ። ከአምላክህ ከእግዚአብሔር ጋር ብቻ ኑር። ወደ ቀኝም ወደ ግራም እንዳትል፣ ወደ ቀኝም ወደ ግራም እንዳትል፣ አምላክህን እግዚአብሔርን ብቻ አምልክ። እንደ እግዚአብሔር ያለ ማንም የለም። ወዳጆቼ ዛሬ እንደ እግዚአብሔር ያለ ማንም የለም ብለን ስንል ከሰው ጋር አነጻጽረነው ይሆን? ሁልጊዜ ይሄንን ለራሴ እጠይቃለሁ። እንደ እግዚአብሔር ያለ ማንም የለም ብለን ስንል ምናልባት በዘመናችን ሁሉ የምናያቸው ብዙ ለኛ ጥሩ ያልሆኑ ሰዎች፣ ለኛ ጥሩ ያልሆኑ ሁኔታዎች፣ ለኛ ጥሩ ያልሆኑ ደስ የማያሰኙን የማንረካባቸው የማንደሰትባቸው አሉ። ከነሱ አኳያ አነጻጽረነው ይሆን እንደ እግዚአብሔር ያለ ማንም የለም ብለን የምንለው? ለህይወታችን ዘመን ሁሉ በመውጣትና በመግባታችን ሁሉ እንደ እግዚአብሔር ያለ ማንም የለም ብለን ስንናገር ከማን ጋር አነጻጽረን ነው? ከማን ጋር አስተያይተን ነው? ከጠላታችን ጋር ወይስ ከኛ ጋር ወይስ ከሰዎች ጋር ወይስ ከሁኔታዎች ጋር አነጻጽረነው ይሆን? እንደ እግዚአብሔር ያለ ማንም የለም ብለን ስንናገር በምን አይነት ስሜት ውስጥ ሆነን ነው? በምን አይነት ስሜት ውስጥ ሆነን ነው ለነፍሳችን እንደ እግዚአብሔር ያለ ማንም የለም? ይሄ ሙሴ የተናገረውን ቃል እስራኤል ሆይ ስማ፣ እንደ አምላክ እንደ እግዚአብሔር ያለ ማንም የለም። ምናልባትም እስራኤላውያን በዛ ሰዓት የሚገባቸው በምድረ በዳ ላይ 40 ዓመት ሲመራችሁ መናን እያበላ ሳይደክማችሁ እግራችሁ ሳያብጥ ጫማችሁ ሳያልቅ ልብሳችሁ ሳያልቅ በጣም ብዙ ተአምራቶችን ያደረገላችሁ እሱ እግዚአብሔር ነው። የኤርትራን ባህር ከፍሎ ያሻገራችሁ እሱ እግዚአብሔር ነው። ከፈርዖንና ከሰራዊቱ ካስገባሪው እጅ ያስጣላችሁ እሱ እግዚአብሔር ነው ብሎ ሲላቸው እሱን ብቻ ይሆን የሚያስቡት እስራኤላውያን? እውነት ነው። ለ430 ዓመት በግብጽ ሲኖሩ በብዙ ጭንቅ፣ በብዙ መከራ፣ በብዙ እንባ፣ በብዙ ጉስቁልና ውስጥ፣ በብዙ ሞት ውስጥ፣ በብዙ መበዝበዝ ውስጥ ኖረዋል። ልጆቻቸው በአባይ ባህር ተጥለዋል። ብዙ ተበዝብዘዋል። ጉልበታቸው ተበዝብዟል። እውቀታቸው ተበዝብዟል። ማንነታቸው ተበዝብዟል። ስብዕናቸው ተበዝብዟል። ብዙ ነገር ተበዝብዘዋል እስራኤላውያን። ከዛ ከተበዘበዙበት ምድር ያወጣችሁ እሱ እግዚአብሔር ነው። ስለዚህ እንደሱ ያለ ማንም የለም። ፈረሱና ፈረሰኛው የተመረጡት የፈርዖን ሰረገሎች ከኋላችሁ ሲመጡ ከፊታችሁ የኤርትራ ባህር ሆኖ እሱ ባህሩን ከፍሎ አሻግሯችኋል። እሱ ነው እግዚአብሔር ሲላቸው እሱን ብቻ ይሆን የሚያስቡት? አይታችሁታል።
ቀን በደመና አምድ ሌሊት በእሳት አምድ ሲመራችሁ ነበረ። መናን ከሰማይ ሲያዘንብላችሁ ነበረ። በብዙ ድካም በልታችሁ ጠጥታችሁ በዚህ በግብፅ ሀገር ኖራችኋል። ግን ያለ ምንም ድካም እፎይ እያላችሁ እየተዝናናችሁ፣ እንደውም እግዚአብሔር ላይ እያጉረመረማችሁ፣ እንደውም እግዚአብሔርን እየተፈታተናችሁ፣ እንደውም የእግዚአብሔርን ትዕግስት እየተፈታተናችሁ በምድረ በዳ ስትኖሩ ሲመራችሁ ነበረ። እንደሱ ያለ ማንም የለም ሲላቸው በዛ ዙሪያ ብቻ ይሆን የሚያዩት እስራኤላውያን? በዛ ዙሪያ እዛው አካባቢያቸው ላይ ያለውን ነገር ብቻ እያዩ ይሆን እንደ እግዚአብሔር ያለ ማንም የለም የሚሉት? ካላቸው በኋላ ይሄንን ቃል እኛም ዛሬ የምንጠቅሰው፣ እኔና እናንተ ዛሬ እንደ እግዚአብሔር ያለ ማንም የለም ጥቅስ አለ ቤታችን ላይ። ሁል ጊዜ የፕሮግራማችን መክፈቻ እናደርገዋለን። እንደ እግዚአብሔር ያለ ማንም የለም ብለን ስንናገር ከምን ጋር አነጻጽረነው ነው? ጥያቄ ነው የምጠይቃችሁ ወዳጆቼ። ራሴንም ስለጠየቅኩኝ፣ መንፈስ ቅዱስ ራሴን ስለጠየቀኝ፣ ከምን ጋር አነጻጽረሽው ነው እንደ እግዚአብሔር ያለ ማንም የለም? ከትንሿ ከኔ አይምሮ፣ ከትንሿ ከኔ እይታ፣ ከትንሿ ከኔ ማንነት፣ ከትንሿ እዚህ ዓለም ላይ ከማየው፣ ከትንሿ ከሰዎች ማንነት ጋር አነጻጽሬው ይሆን እንደ እግዚአብሔር ያለ ማንም የለም የምለው? ወይም እዚህ አካባቢ ከሚገኙ ጣዖቶች፣ አማልክቶች ጋር አነጻጽረነው ይሆን እንደ እግዚአብሔር ያለ ማንም የለም የምንለው? ወዳጆቼ፣ ከመታወቅ ያልፋል የእግዚአብሔር ማንነት። ከመነገር ያልፋል የእግዚአብሔር ማንነት። ከመገመት ያልፋል የእግዚአብሔር ማንነት። ከተዘመረለት በላይ ነው እግዚአብሔር የእግዚአብሔር ማንነት። ከተሰበከው በላይ ነው እግዚአብሔር የእግዚአብሔር ማንነት። ትልቅነቱ ረቂቅ ነው። እውቀቱ ረቂቅ ነው። አምላክነቱ ረቂቅ ነው። ከአይምሯችን በላይ ነው። አንገድበው እግዚአብሔርን፣ አናስተያየው እግዚአብሔርን። ከችግሮቻችን መደዳ አስቀምጠነው ይሆን እንደ እግዚአብሔር ያለ ማንም የለም የምንለው? ከእይታችን ያልፋል እግዚአብሔር። ከንግግራችን ያልፋል እግዚአብሔር። ከችግሮቻችን ያልፋል እግዚአብሔር። አሁን ከምናየው ከምንሰማው ያልፋል እግዚአብሔር። በምን ለክተነው ይሆን? በምን ወስነነው ይሆን? ከፊታቸው ካለው ከዮርዳኖስ፣ ትናንትና ኤርትራን ከፍሎ አሻግሯቸው ነበረ። ከፊታቸው ዮርዳኖስ አለ። ከሱ ጋር አነጻጽረው እንዲያዩት ይሆን ያላቸው? ደግሞ የኢያሪኮ ግንብ አለ። ገና ከፊታቸው አሉ እነዛ ነገስታቶች። ከነሱ ጋር አነጻጽሮ ይሆን እንደ እግዚአብሔር ያለ ማንም የለም ያላቸው ሙሴ? በምትገቡበት ምድር ሁሉ ጣዖቶች አሉ የሚመለኩ፣ ሰው ሁሉ ሽር ጉድ የሚልላቸው፣ ከእንጨት ከምናምን የተሰሩ አሉ። ብዙ የጨረቃ ጨረቃን የሚያመልኩ፣ ፀሐይን የሚያመልኩ፣ የዝናብ አምላክ የሚባል፣ የፈውስ አምላክ የሚባል እነ አሸራ አሉ። ብዙ የሚመለኩ፣ አሕዛብ የሚያመልኳቸው ጣዖቶች አሉ የተደረደሩ። ከነዛ መደዳ አይደለም። በእኔና በአንቺ አይምሮ እግዚአብሔር አይገመትም። በእስራኤላውያን አይምሮ እግዚአብሔር አይለካም። ሙሴ እንዴት ተረድቶ እንደ እግዚአብሔር ያለ ማንም የለም እንዳላቸው እሱና እግዚአብሔር ይተዋወቃሉ። ግን እስራኤል ሆይ ስማ፣ እኔ እዚህ ጋር ነው የምቀረው። የኔና የእናንተ አብሮነት እዚህ ጋር ይለያያል፣ እዚህ ጋር ያበቃል። የኔና የእናንተ ማንነት ወንድምና እህትነት እዚህ ጋር ያበቃል። በቃ ከዚህ በኋላ አብሬያችሁ አልሆንም። ግን በዘመናችሁ ሁሉ ከእናንተ ጋር የሚሄድ፣ ከፊታችሁ የሚወጣ፣ ተራራውን ደልዳላ ሜዳ የሚያደርግ እንደ እግዚአብሔር ያለ ማንም የለም።
ከሚታየው ጋር አስተያይታችሁ አይደለም። ከመታየት ከመታወቅ ያልፋል። ዛሬ በእኛ ቤት ውስጥ፣ በእኛ ህይወት ውስጥ፣ በእኛ አገልግሎት ውስጥ፣ በእኛ ዘመን ላይ ከምን ጋር አስተያይተነው ነው እንደ እግዚአብሔር ያለ ማንም የለም የምንለው? ከምን ጋር አስተያይተነው ነው? ከችግራችን፣ ከእንቆቅልሻችን፣ ከመከራችን፣ ከውጣ ውረዳችን፣ ከጨለማችን ከምን ጋር አስተያየ ነው ዛሬ እግዚአብሔርን? በእርግጥ እንደ እግዚአብሔር ያለ ማንም የለም። ቢገባን ባይገባን ሁል ጊዜ የምናገረው ቋንቋ ለራሴ ነፍሴ ቢገባሽ ባይገባሽ፣ ብትረጁ ባትረጁ፣ ብታውቂው አታውቂው እንደ እግዚአብሔር ያለ ማንም የለም። ትናንት ማንም አልነበረም። ለ2020 እንደ እግዚአብሔር ያለ ማንም አልነበረም። ለ2021 እንደ እግዚአብሔር ያለ ማንም የለም፣ ማንም አይኖርም። የሰው ልጆች ሁሉ እውቀታቸውን አምጥተው ደርበው ደርበው ደራርበው ከፍ ቢያደርጉት እግዚአብሔር ከእውቀት ሁሉ ያለፈ ነው። እግዚአብሔር ከመታወቅ ያለፈ። ይሹሩን ሆይ ዛሬ ለእያንዳንዳችሁ በየስማችሁ እንደ እግዚአብሔር ያለ ማንም የለም። እሱ እግዚአብሔር ግን ማን ነው ለኛ? እሱ እግዚአብሔር ማን ነው ለኛ? እንደ እግዚአብሔር ያለ ማንም የለም ብለን ስንል እንዴት ገባን? እንዴት ተረዳን? መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ እንደሚራመድ፣ ሃሌሉያ። ይሹሩን ሆይ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚሄድ እንደ አምላክህ እንደ እግዚአብሔር ያለ ማንም የለም። ደመናት የእግሩ ትቢያ ነው። ደመናት መረማመጃው ነው። በታላቅነት ይሄዳል፣ በቅድስና ይሄዳል፣ በጽድቅ ይራመዳል። ሃሌሉያ ሃሌሉያ ሃሌሉያ። በጽድቅ ይራመዳል፣ በደመናት ላይ በታላቅነት ይራመዳል። የኔና የአንቺ ችግር ታች ነው ያለው፣ ታች ነው ያለው። እሱ በታላቅነት ይራመዳል። እንደሚሄድ እንደ አምላክ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ካንተ በታች ናቸው። የዘላለም ክንዶች ከአንቺ በታች አሉ። ብትወድቂ ያነሱሻል፣ ብትታመም ያክሙሻል፣ ይፈውሱሻል፣ ይዳስሱሻል። ብዙ ዘመን ወደቅን እኮ ወዳጆቼ። ብዙ ዘመን አልወደቃችሁም እናንተ? እኔ ብዙ ዘመን ወድቄ ክንዱ አነሳኝ። ክንዱ ከበታቼ ነበረ። ክንዱ አቅሜ ነበረ። ክንዱ ጉልበቴ ነበረ። ክንዱ ህልውናዬ ነበረ። ክንዱ ከዛልኩበት አነሳኝ። ክንዱ ከወደቅኩበት፣ ተስፋ ከቆረጥኩበት፣ አበቃ የኔ ነገር የኔ ጉዳይ እዚህ ጋር በቃ ካልኩበት ክንዱ አነሳኝ። የዘላለም ክንዱ ከኔ በታች ነው። መኖሪያዬ የዘላለም አምላክ ነው። መኖሪያዬ ብር አይደለም፣ ወርቅ አይደለም፣ እንጀራ አይደለም፣ ምናምን አይደለም። መኖሪያዬ የዘላለም አምላክ እግዚአብሔር ነው። መኖሪያ የዘላለም አምላክ እግዚአብሔር ነው። አሜሪካ ስለመጣ፣ ብዙ ብር ስላገኘ፣ ብዙ ስራ ስለሰራ አይደለም። የትኛውም ሀገር ላይ ኑር፣ ግን መኖሪያ እግዚአብሔር ከሆነ ትኖራለህ። የሚያኖር የሰማይ አምላክ እሱ እግዚአብሔር ነው። ዛሬ በሁኔታዎች እየኖራችሁ የመሰላችሁ ወዳጆቼ no፣ መኖሪያችሁ እግዚአብሔር ይሁንላችሁ። መኖሪያችሁ እግዚአብሔር ያልሆነላችሁ ሰዎች በጌታ በኢየሱስም ዛሬ የዘላለም አምላክ መኖሪያ ይሁንላችሁ። እሱ ዛሬ ያኖራል፣ ነገ ያኖራል። ትናንት ሲያኖረን ነበር። በቸርነቱ በምህረቱ ነው የኖርነው። ለዘላለምም በሱ ነው የምንኖረው። ስለዚህ መኖሪያ ያልሆነላችሁ ወዳጆች ኑ ዛሬ እግዚአብሔር መኖሪያ ይሁንላችሁ። ደግሞ እግዚአብሔር መኖሪያዬ ነው ያላችሁ እንደሚገባ እንድትኖሩበት እግዚአብሔር ይርዳችሁ። እንደሚገባ እንድንኖርበት እግዚአብሔር ይርዳን።
ሃሌሉያ። አንድ ጊዜ ኢትዮጵያ እያለን ጤፍ ተወደደ ተባለ። ብዙ ጊዜ እናገረዋለሁ። ጤፍ ተወደደ፣ በጣም ጨመረ ተባለና ተወራ ሰፈር ላይ። ከዛ የእግዚአብሔር ቃል፣ ይሄ ቃል ወደ ልቤ መጣ። እዛው እየተወራ ባለበት ቦታ ላይ ወዳጆቼ፣ እህቶቼ፣ ወንድሞቼ፣ እኔ የተባልኩት መኖሪያሽ የዘላለም አምላክ ነው እንጂ ጤፍ አይደለም እኔ የተባልኩት። ይህንን ነው ከእግዚአብሔር የሰማሁት። መኖሪያሽ የዘላለም አምላክ ነው የተባልኩት። ደግሞ መኖሪያ የሆኖልኝ አይቻለሁ። ብዙ ምድረ በዳዎችን ሳቋርጥ መኖሪያ የዘላለም አምላክ ነበር። መኖሪያ የሚለው ጣራዬ ነበር። የዘላለም የሚለው የቤት ዕቃ ነበር። ቤት፣ ምግብ፣ መጠጥ፣ ልብስ ሆኖልኝ አይቼዋለሁ። በአካል ኖሬበታለሁ። በእርግጥም የሚያውቁኝ ወዳጆቼ፣ ቤተሰቦቼ ያውቃሉ መኖሪያ የዘላለም አምላክ ሆኖልኝ እንደኖርኩ። ዛሬም በሱ ነው የምኖረው። ስለዚህ ጤፍ ወጣ ወረደ፣ ችግር መጣ ሄደ፣ ሁኔታዎች ቀለሉ ከበዱ፣ እሱ አይደለም። መኖሪያችን የዘላለም አምላክ ነው። ጤፍ ቢወደድ ባይወደድ፣ ችግር ቢመጣ ቢሄድ፣ ኑሮ ዝቅ ቢል ከፍ ቢል፣ አልኖራችሁም እንዴ ወዳጆቼ? እናንተ ያው ምስክሮች ናችሁ። እኔ ያው ምስክር ነኝ። እረ ወዳጆቼ መኖሪያችን የዘላለም አምላክ ነው። እረ ከሁኔታዎች ውስጥ እንውጣ። እረ ከሆነ ውስብስብ ከሆነ ነገር ውስጥ እንውጣ። በልዩነት እግዚአብሔርን እናምልከው። በልዩነት ከእግዚአብሔር ጋር እንኑር። በልዩነት መኖሪያዬ የዘላለም አምላክ ነው ብለን እንደገፍበት። Confidence ይኑረን በአምላካችን በእግዚአብሔር። አምላክ እንዳለው ሕዝብ እንዘለል ወዳጆች። መኖሪያ እንዳለው ሕዝብ፣ አባት እንዳለው ሕዝብ እንኑር። መኖሪያ የዘላለም አምላክ ነው። ስለሰራው ስላልሰራው እምሰራትን ጥቂቷን የሚባርክልኝ እሱ እግዚአብሔር ነው። መኖሪያዬ እሱ ነው። ምግቤ መጠጤ እሱ ነው። ሃሌሉያ። መኖሪያሽ የዘላለም አምላክ ነው። ትናንት ሲያኖርሽ የነበረ፣ ትናንት ሲያኖረን የነበረ፣ ትናንትና ካለመኖር ወደ መኖር ያመጣን እስራኤል ሆይ ስማ፣ ከዛ ከተጨነክበት ከተበዘበስክበት ምድር ያወጣህ እግዚአብሔር እሱ መኖሪያህ ነው። እሱ መኖሪያህ ነው። ያለና የሚኖር ነው እሱ። ሃሌሉያ። የዘላለም ክንዶች ካንተ በታች ናቸው። ብዙ ዘመን እኮ ተረዳን። ብዙ ዘመን እኮ አነሱን እነዚህ ክንዶች። ብዙ ዘመን እኮ አቆሙን። ሃሌሉያ። እነዚህ የዘላለም ክንዶች ብዙ ዘመን ከበታቻችን ሆነው ያዙን እኮ፣ አነሱን እኮ። ሃሌሉያ። ከዚህ ከ2020 አሳልፎን ዛሬ 2021 ላይ ሲያደርስ እኛ ልጆቻችንን አስፋልት ስናሻግር እጆቻቸውን እንቅ አድርገን ይዘን ነው የምናሻግረው። ምክንያቱም እነሱ ከያዙን ይለቁናል። የሆነ የሚያስፈራ የሚያስደነግጣቸው ነገር ከመጣ ይለቁናል፣ ይለቁናል። እኛ ግን ከያዝናቸው አንለቃቸውም። እኛ ንቅ አድርገን ከያዝናቸው መኪና ይምጣ ምን ይምጣ ምን ይምጣ ምን ይምጣ አይለቁን፣ አንለቃቸው። አንለቃቸውም። እነሱ ግን ከያዙን ይለቁናል። እኛ ይዘነው ቢሆን ኖሮ እግዚአብሔርን ይሄን የለቀኑ በመጣብን በትንሹ በትልቁ ችግራችን የለንም ነበር፣ ለቀኑ ነበር። ወድቀን ስንነሳ ስንቆም ስንሄድ ለቀኑ ነበር። እሱ ግን ስለያዘን ዛሬ ላይ ያደረሰን።
እሱ ግን ስለተጠነቀቀልን፣ እሱ ግን መጠጊያችን ስለሆነልን፣ አጥብቆ ስለያዘን፣ አጥብቆ በእጁ ስለያዘን አሻገረን፣ አሻገረን፣ አሻገረን። በወጀቡ በአውሎ ነፋስ ውስጥ፣ በመከራው፣ በተለያየ ግርግር ውስጥ፣ በተለያየው ነገር ውስጥ አሻገረን፣ አሻገረሽ፣ አሻገረ። ዛሬ ላይ አቆመ። የምትነካውን የምታየውን ሁሉ የምትፈራበት ጊዜ ነበር፣ አሁንም አለ። ግን አሁንም የያዘ ይሄ ዘላለም ክንድ ከሆነ ትሻገራለህ፣ ትጥሳለህ፣ ትጠረምሳለህ። አምላክ እግዚአብሔር ካንተ ጋር ከሆነ ዛሬ በእግዚአብሔር እጆች ከተያዛችሁ፣ ከተያዝን፣ እነዚህ የዘላለም ክንዶች ከኛ በታች ካሉ፣ ትናንትናን ያሻገሩን ነገም ያሻግሩናል፣ ዛሬም ያሻግሩናል፣ ነገም ያኖሩናል። መኖሪያችን እሱ። ሃሌሉያ። ጠላትህን ከፊትህ አውጥቶ አጥፋው ይላል። ዘዳግም 9 ላይ የእግዚአብሔር ቃል እንደዚህ ይላል። እስራኤላውያን እነ የኤናቅ ልጆች አሉ። እነዛ 12ቱ ሰላዮች ተልከው 10ሮቹ መጥተው የህዝቡን ልብ ውርድ አረጉት። አረ እንደ እኛ በእነሱ ፊት ምናምን ነን፣ እነሱ ግዙፍ ናቸው ይበሉናል ምናምን አሉ። አስሩ ህዝቡን በሙሉ የህዝቡን ልብ ሰረቁት። ኢያሱና ካሌብ ግን በፊታችን እንደ ምናምን ናቸው አሉ። ኢያሱና ካሌብን የሰማ ትውልድ ተሻገረ። 10ሩን ትውልድ ግን የሰማ እዛው ምድረ በዳ ቀረ። ወዳጄ ከሰማኸው ቃል የተነሳ ትወድቃለህ። ከሰማኸው ቃል የተነሳ ትሻገራለህ። ዛሬ የምትሰማውን ምረጥ። ዛሬ የምንሰማውን እንምረጥ። የማያሻግር ንግግር አንስማ። ለጆሮአችን ማጣሪያ ይኑር። የምናየውን ሁሉ የምንሰማ ከሆነ፣ የምናየውን ሁሉ የምናይ ከሆነ አቅም እናጣለን። ስንሰማ መርጠን እንስማ። ይህንን የዘላለም ቃል እንስማ። የሚያሻግር ድምፅ እንስማ። የሚያሻግር ድምፅ እንስማ። የማያሻግር ድምፅ፣ ፍርሃትን የሚለቅ ድምፅ፣ አቅም የሚያሳጣ ድምፅ። ሰዎች ከበሽታ ጋር ሲኖሩ ቆይተው ሐኪም እንደዚህ ነህ እንደዚህ ነሽ ብሎ ሲነግራቸው ያ ጊዜ መሞት ይጀምራሉ። ያ ጊዜ ልባቸው ይቀልጣል፣ ልባቸው ይወርዳል። በቃ ስለዚህ ለምንሰማው ነገር እንጠንቀቅ። ከዛ ዘዳግም 9 ላይ እግዚአብሔር መጣና ዛሬ የምታዩዋቸውን ከፊታቸው ቁመተ ረጃጅሞች የተባሉ እነዛ የኤናቅ ልጆች እኔ በፊት እንደሚባላ እሳት ሆኜ አልፋለሁ፣ አባርራቸው፣ አንተም ታሳድዳቸዋል። ሃሌሉያ። ታላቅ ወንድማችን፣ ወንድም ጋሻችን፣ ትንንሽ ልጆች ከኛ በታች የሆኑ ወይም እኩዮቻችን የሆኑ ልጆች ሲመቱ ልጅ ሆነ ታላቅ ወንድማችን ወይም እናት አባት አጠገባችን ካለ ጀግኖች ነን አይደል? እናሸንፋለን። በቃ ትናንትና ስንፈራ ሲመቱን ምናምን ሲያሳቅቁን የነበሩት ጀግና እንሆናለን እነሱን ስናይ። እኔ እንደዚህ ነው አምላኬ እግዚአብሔር ከፊቴ ወጥቶ ጠላቶቼን ሲያባርርልኝ እኔ ጀግና ሆኜ አባርራለሁ። መጥቶልኝ እኮ ነው፣ በእሳቱ አስወግዶ እኮ ነው ከፊቴ ጀግና ያደረገኝ እኮ እሱ ነው። በያቸው አባሪያቸው ያለኝ እኮ እሱ ነው። በራሴማ ምን አቅም አለ? ወደዚህ ሀገር ልንመጣ ስንል እግዚአብሔር ይህንን ቃል ነው የሰጠኝ። ስለዚህ አገር፣ ስለ ልጆች እንደዚህ አንዳንድ ነገር እንደው ጥሩ ያልሆኑ ነገሮች ሰማንና መጸለይ ጀመርኩ። እግዚአብሔር ይህን ቃል ሰጠኝ። የኤናቅ ልጆች ቁመተ ረጃጅሞቹ የሚያስፈሩት የብዙ ሰው ልብ የቀለጠላቸው እነሱን እንደሚባል እሳት ሆኜ አጠፋችሁ፣ አንተም ታሳድዳችኋለህ። ይህንን ቃል ይዤ የመጣው ወደዚህ ምድር ይህን ቃል ይዘን መጣ እኔና ቤተሰቤ። እግዚአብሔር እንደተናገረው አደረገልን። የሚያስፈሩንን በእሳቱ ከፊታችን ወዮ የሚያስብሉትን በእሳቱ እየጠረገ እያሳደድናቸው ጉልበታ መኖሪያችን፣ ኃይላችን፣ አቅማችን እሱ እግዚአብሔር ሆኖ ዛሬ አለ። ሃሌሉያ።
7 ዓመት ሆኖናል እዚህ ሀገር ከመጣ። የእግዚአብሔርን ክንድ አይተናል። እኔና ቤተሰቤ የእግዚአብሔርን ክንድ አይተናል። ያ ውለታው ነው አላስቀምጥ ያለኝ፣ ያረገልኝ ነው። ወዳጆቼ፣ ምን አረገላችሁ ጌታ በመንገዳችሁ? ከፊታችሁ የወጡ የሚያስፈሩ የሚያስጨንቋችሁ ብዙ በቃ የረበስማም እነዚህማ ምናምን ብላችሁ የፈራችኋቸውን እኮ እግዚአብሔር ከፊታችሁ ገለል ሲያደርግላችሁ አላያችሁም እንዴ? አላያችሁም ወይ ወዳጆቼ? ሲያሳድድላችሁ ጌታ እኔ አይቻለሁ፣ በዘመኔ ሁሉ አይቻለሁ፣ በዓይኔ በብረቱ አይቻለሁ እግዚአብሔርን ማዳን በዓይኔ በብረቱ አይቻለሁ። ያስፈሩኝን ጠላቶቼን የመጡብኝን ገለል ሲያደርጋቸው፣ ጀግና ሲያረገኝ፣ በጠላቶቼ ከፍታ ላይ ሲያቆመኝ አይቻለሁ። አልቆማችሁም እናንተ? እግዚአብሔር አሸንፎላችሁ አሸናፊ ያልሆናችሁ፣ እግዚአብሔር አሸንፎላችሁ ጀግና አልሆናችሁ። ሃሌሉያ! አልሆናችሁም ወዳጆቼ። ጠላትን ከፊትህ አጥፋው ይላል። በየትኛው አቅሜ፣ በየትኛው ችሎታዬ፣ በየትኛው ማንነቴ ትልቁ እግዚአብሔር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ይሹሩን ሆይ ለረድኤት በደመናት ላይ እንደሚሄድ እንደ እግዚአብሔር ያለ ከቶ ማንም የለ። እንደ እግዚአብሔር ያለ ለእኔ ማንም የለ። እንደ እግዚአብሔር ያለ ላንቺ ማንም የለ። እንደ እግዚአብሔር ያለ ለእኛ ማንም የለ። እንደ እግዚአብሔር ያለ ለዘላለም የለ። እስራኤል ምስጉን ነህ፣ በእግዚአብሔር የዳነ ሕዝብ እንዳንተ ማነው? እሱ ለዘላለም ረድኤት ነው። እሱ ለዘላለም መሸሸጊያ ዋሻ፣ እሱ ለዘላለም ከጠላት መሸሻ። ሃሌሉያ! ጠላቶችህም ይገዙልሃል፣ ከፍታቸውን አንተ ትረግጣለህ። እግዚአብሔር ካንተ ጋር ሆኖ ያስረግጥሃል። እግዚአብሔር ካንተ ጋር ሆኖ ይረዳሃል። እግዚአብሔር ካንቺ ጋር ሆኖ ይረዳሻል። እግዚአብሔር ከኔ ጋር ሆኖ የጠላቶቼን ከፍታ የምታስረግጠኝ እግዚአብሔር አመሰግንሃለሁ። ክብር ላንተ ይሁን። የጠላቶቻችንን ከፍታ የምታስረግጠን መኖሪያችን የዘላለም አምላክ እግዚአብሔር ሆይ፣ ለእኛ እንዳንተ ያለ ማንም የለም። ለትናንታችን አልነበረም፣ ለዛሬያችን የለም፣ ለነጋችንም አይኖርም። ስለዚህ አምላካችን እግዚአብሔር መኖሪያችን እንደሆንክ ገብቶናል። ኃይላችን፣ አቅማችን የዘላለም ክንዶች ከኛ በታች እንዳሉ ገብቶናል። እናመሰግናለን። ወዳጆቼ በዚህ ቃል ከፍ በሉ፣ በዚህ ቃል ከፍ በሉ። ከፍታችሁን ጨምሩ ወደ እግዚአብሔር፣ ወዳየላችሁ ክብር ግቡ። የንስር ክንፍ ይሰጣችሁ። ትናንትና በኖራችሁበት 2020 በኖራችሁበት ማንነት አትቀጥሉ፣ አትቀጥሉ። እንደ እግዚአብሔር ያለ ማንም የለም ብለን ስንል ከሁኔታዎች መደዳ አናድርገው እግዚአብሔርን። አንቀጥል። አዲስ ልምምድ ውስጥ እንግባ። አዲስ መንፈሳዊ ልምምድ ውስጥ፣ አዲስ በእግዚአብሔር ቃል ከፍ የማለት ዘመን ይሁንልን። ሃሌሉያ! እንደ ትናንቱ አንመላለስም። እንደ ትናንቱ አይገባንም። እንደ ትናንቱ አንረዳም። ልዩ መረዳት፣ ልዩ ክብር፣ ልዩ እውቀት፣ ልዩ ጥበብ፣ ልዩ ብልሃት ውስጥ የእግዚአብሔር መንፈስ ያስገባችሁ። በዚህ ከፍታ ውስጥ ግቡ። በዚህ level ላይ ግቡ፣ ግቡ ወዳጆቼ። ትናንት በኖራችሁበት ማንነት አትቀጥሉ። ትናንት የሚያስደስት ማያስደስት፣ ትናንትና የሆነ እኔን እያየሁ ራሴን ከጠላቴ ጋር እያነጻጸርኩ ችግሬ ላይ አይኖቼን እያረጉ ስዝል ስደክም ምናምን no፣ በዚህ አትቀጥሉ፣ no አትቀጥሉ። በዚህ ዛሬ አዲስ ህይወት፣ ነገ አዲስ ህይወት ኑሩ በጌታ በኢየሱስ ስም። በጌታ በኢየሱስ ስም ከችግራችሁ በላይ ከፍ በሉ። ከሁኔታዎች በላይ ከፍ በሉ። ከምታዩት በላይ ከፍ በሉ። ከፍታችሁ ይጨምር በጌታ በኢየሱስ። ለአንቺ እንደ እግዚአብሔር ያለ ማንም የለም። ለእኔ እንደ እግዚአብሔር ያለ ማንም የለም።
አብርሃም ሆይ ዋጋ እጅግ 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 የከበረ ነው አለ እግዚአብሔር። መጣና አብርሃምን ሰፈርህን አትይ፣ እነ ኤሌዘር አካባቢ አትመልከት። ኤሌዘርን ይወርሰኛል እዚህ ጋር የሆነ ያለህ እዚህ የሆነ በቃ ዛሬ ታይቶ ነገ የሚጠፋ ሀብትህ ላይ ዓይንህን አታርገው። እኔ ለአንተ ጋሻህ ነኝ። ሃሌሉያ። ዋጋ የከበረ ነው። ዋጋሽ የከበረ ነው እህቴ። ዋጋችን የከበረ ነው። ዋጋዬ የከበረ ነው። ዋጋዬ እሱ ራሱ እግዚአብሔር ነው። ዋጋዬ ልጁ የክርስቶስ ኢየሱስ ደም ነው። በዋጋ ተገዝቻለሁ። በዋጋ ተገዝተሻል። በከበረ ዋጋ እንደተገዛ ሰው በ2021 ላይ እንመላለሳለን። ዋጋው እንደተከፈለ፣ ዋጋው እንደከበረ ሰው ትናንት በኖርንበት ማንነት አንኖርም። ትናንት ስንኖር በነበርነው ማንነት ላይ አንቀጥልም፣ አንቀጥልም። እዚህ ጋር ይበቃል። በቃ እንለያያለን። በቃ እኔ ከፍታዬን እጨምራለሁ። እኔ የንስር ክንፍ ይሰጠኛል፣ ተሰጥቶኛል። ወደ እግዚአብሔር ከፍ ከፍ ብዬ አያለው። አውሮፕላን ላይ ስትሄዱ ቤቶችን ወደ ታች ስትመለከቱ ቁጫጭ ነው የሚመሳስሉት። እናንተ ከፍ ስትሉ ከፍታችሁ ሲጨምር ችግራችሁ ምናምን ነው። እዚህ ጋር የቤተሰብ ችግር በሉት፣ የራስ ችግር በሉት፣ የሀገር ችግር በሉት፣ እናንተ ከፍታችሁን ጨምሩ። በዛ ከፍታ ብዙዎችን ታወጣላችሁ። በዛ እይታ ታያላችሁ ብዙዎች እዚህ ሰፈር ላይ። አንድ መጽሐፍ ሳነብ የንስር እንቁላል ከዶሮ እንቁላል ጋር ተፈለፈለ እና ዶሮቹ የሚዘሉት እስከ ቆጣቸው ድረስ፣ እስከ ማደሪያቸው ድረስ፣ ከዛ በላይ ከፍ አይሉ እና አንድ ቀን ንስር እነዛ ዶሮች መካከል ይመጣና ሲያያት ንስር ናት፣ ግን ከዶሮች ጋር ናት። እሷ ልክ እንደ ዶሮዎቹ ለምዳ በቃ ዘላ የምትወጣው እስከ ማደሪያዋ እስከ ቆጧ ድረስ፣ ከዛ በላይ ከፍ አላለች። ምክንያቱም በቃ እዛው ነው የምታየው። በቃ እዛው ያሉ አካባቢዋ ላይ እዛው ጋር ያደገችበት የተወለደችበት ምናምን ነው የምታየው። እና አንቺ እኮ ንስር እኮ ነሽ፣ እስቲ ከፍ በይ፣ እስቲ ከፍ እያልሽ ብረሪ። ከፍ እያልሽ ስትበር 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 ለካ ብዙ ከፍታ ትዘላ፣ ብዙ ከፍታ ትበራለች። ወዳጆቼ ብዙ ከፍታ ከፍ እንላለን እኮ። ችግሮቻችን እዚሁ ጋር አካባቢያችንን እያየን እዚቹ እዚቹ አንብረር። ውጡ፣ በቃ ከዛ ውስጥ ወጣ እንበል፣ አርቀን እኔ ከዛ አካባቢ ውጡ። ለአንድ ሰው መልእክት እንደሆነ ይሄ ዛሬ በእርግጠኝነት እናገራለሁ። ለራሴ መልእክት ስለሆነ ለአንድ ሰው ከፍ በሉ፣ ካላችሁበት ነገር ውስጥ ውጡ። ከምታዩት እይታ ላይ አይናችሁን አንሱ። ከምታስቡት ሀሳብ ላይ እዚህ ጋር ካየነው ነገር ውስጥ እንውጣ፣ ውጡ። ወደ እግዚአብሔር በመጠጋት እንውጣ። እግዚአብሔርን በመምሰል እንውጣ። በቅንነት እንውጣ። በጽድቅ እንውጣ። በቅንነት እግዚአብሔር ቅኖችን ይወዳል። ዳዊት እግዚአብሔር የጽድቄ ጋሻ ነው አለ። ደግሞ ልበ ቅኖችን የሚያድንበት የለኔ ጽድቄ እግዚአብሔር ጋሻዬ ነው። እግዚአብሔር ከቅኑ ጋር ቅን ነው። ቅንነት ፊቱን ታየዋለች። ያለ ቅንነት የእግዚአብሔርን ፊት ማየት አይቻልም። ያለ ቅንነት ከፍ ማለት አይቻልም። ያለ ቅንነት ወደ እግዚአብሔር ከፍ ማለት አይቻልም። ወደ ክብሩ ወደ ሕልውና ውስጥ መግባት አይቻልም። እግዚአብሔር ይመስገን። የሚጨረስ ሀሳብ አይደለም ውስጥ ያለው መንፈስ ቅዱስ የሚያፈልቀው በቃና እዚህ ጋር ግን አቆማለሁ። እግዚአብሔር ይመስገን። ወዳጆቼ ተባረኩ። ጌታ ዘመናችሁን ይባርክ።
የከፍታ ዘመን ይሁንላችሁ። ዋጋችሁ እየከበረ ነው። በከበረ ዋጋ ተገዝተናል። የክርስቶስ ኢየሱስ ደም ፈሶልናል። የበግ ደም አይደለም። እስራኤላውያን በግብፅ ሳሉ በጉበናቸው ላይ የሚቀባው ምሳሌ የሆነው በግ አይደለም። ለእኔና ለእናንተ በዚህ በአዲስ ኪዳን ላለን ሰዎች የከበረ ቅዱስ ደም ፈሶልናል። ስለዚህ ዋጋ ውድ ዕቃ የገዛነውን እቃችንን አምጥተን የሆነ ቦታ አይደለም እናደርገው፣ ተጠንቅቀንለት ነው በቃ። ምክንያቱም ውድ ነው የገዛነው፣ ውድ ነው የተገዛው። ለዛ ውድ ለገዛነው ዕቃ እንጠነቀቃለን። የኛ ዋጋ እጅግ የከበረ ነው። ለራሳችን ዋጋ እንስጥ፣ እንጠንቀቅ። እኔ ትርኪ ምርኪ ሰፈር ላይ የምገኝ አይደለሁም። ዛሬ በዚህ በሚመጣው ዓመት፣ በሚመጣው ወር፣ በሚመጣው ቀን፣ በሚመጣው ሳምንት አልቀጥልም። ምናምንቴ ሰፈር አልገኝም። ዋጋዬ የከበረ ነው። ዋጋው እንደከበረ ሰው ነው። ለራሳችሁ ማንነት ዝቅ ያለ ማንነትን አታስቀምጡ። ታናሽነትን ማንም አይናቀው። ታናሽነትሽን ማንም አይናቀው። ታናሽነታችንን ማንም አይናቀው። የኛ ዋጋ የከበረ ነው። ስለዚህ አምላክ እንዳለው በከበረ ዋጋ እንደተገዛ ሰው ነው የምራመደው፣ የምቀጥለው፣ የምንቀሳቀሰው። አዲሱ ዘመን፣ አዲሱ ሳምንት፣ አዲሱ ወር፣ ትናንትናን አልፈን ዛሬ ተነስተናል አይደል? ከእንቅልፋችን እንቅልፋችንን ተኝተን በዛው አልቀረንም። ስለዚህ ዛሬ ተነስተናል። ዛሬን በሚገባ በጽድቅ፣ በቅድስና፣ በቅንነት፣ እግዚአብሔርን በማወቅ በሚፈልግ ልብ፣ በእግዚአብሔር ደስ በሚሰኝበት ማንነት እንኑር ነው ምላችሁ ወዳጆቼ። እኔንም እናንተንም እግዚአብሔር ይርዳ። ቤተሰቦቻችንን እግዚአብሔር ይርዳ። ምናቃቸው ማናቃቸውን ሁሉ እግዚአብሔር በዚህ level ከፍ ያድርግ። ምድራችንን እግዚአብሔር ያስብ። ሃሌሉያ። እንጸልያለን። የዘላለም አምላክ ቅዱስ እግዚአብሔር ለእኔና ለእህቶቼ የተናገርከን መኖሪያችን እንደሆንክ ነው። እንዳንተ ያለ ለእኛ ማንም እንደሌለ ነው። እውነት ነው። እግዚአብሔር ሆይ ዛሬ ከሁኔታዎች ጋር አነጻጽረንህ ቢሆን፣ ከሁኔታዎች ጋር አስተያይተንህ ቢሆን እንደ እግዚአብሔር ያለ ማንም የለም ያልነው ጌታ ሆይ እይታችን ከፍ ይበል፣ ሀሳባችን ከፍ ይበል። ከፍ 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 የምንልበት ዘመን ይሁን። አንተን በማወቅ፣ አንተን በመስማት፣ አንተን በመምሰል፣ ትናንትና የኖርነውን ኑሮ ባለመድገም፣ የጽድቅ ኑሮ ኖረን ቢሆን፣ አንተን በማወቅ ኖረን ቢሆን፣ እሱን በመቀጠል፣ እሱን በማብዛት፣ ለሌሎች በመትረፍ፣ ለሌሎች በመማለድ ከፍ እንድንል እግዚአብሔር አምላካችን ሆይ እንድትረዳን እኔ ጸልያለሁ በጌታ በኢየሱስ ስም። ከፍ ያለ ማንነት፣ የጽድቅ ማንነት፣ በቅንነት የሚኖር ማንነት፣ ሰፈርን የማያይ ከጌታ ካንተ የተነሳ ጌታ ሆይ ሰውን ሁሉ በፍቅር ማየት፣ መቀበል፣ መስማት እንድንችል እንድትረዳን በኢየሱስ ስም እኔና የጉባኤ እንጸልያለን። ጌታ ሆይ ትናንትና የኖርነውን አንተን ደስ የማያሰኝ ኑሮ በኢየሱስ ስም ዛሬ እንዳንደግመው እርዳ። በሚመጣው ሳምንት፣ በሚመጣው ዓመት እንዳንደግመው እርዳ። ጌታ እግዚአብሔር የዘላለም አምላክ መኖሪያችን ነህ። በአንተ መኖር እንድንችል ኃይል፣ አቅም፣ ጉልበት ይሰጠን። ደግሞ አንተን መኖሪያ ያላረጉ ጌታ ሆይ ዛሬ አንተን ጌትነትን፣ አምላክነትን፣ አዳኝነትን፣ ሕይወትነትን ያላወቁ በኢየሱስም ዛሬ ይምጡ ወደ አንተ፣ ወደ አንተ ይምጡ፣ በአንተ ይኑሩ። መኖሪያዬ የዘላለም አምላክ ነው፣ ሁኔታዎች አይደሉም ብለው ከአንተ ጋር መኖር እንዲችሉ እንጸልያለን በኢየሱስ ስም። በየትኛውም ዓለማት ላይ የሰው ልጆች ሁሉ መኖሪያ አንተን፣ የሰው ልጆች ሕይወት ሁሉ ሰላም አንተን፣ ሕይወትና ትንሣኤ አንተን። ዛሬ በኢየሱስም በብዙ ነገር ውስጥ ወድቀው ያሉትን እጅ ያንሳቸው በኢየሱስ ስም።
ወደ ህይወት ይምጡ። ጨለማው ይብራ በኢየሱስ። ጨለማ ሁሉ ይገፈፍ ከሰው ልጆች አይምሮ ላይ። እግዚአብሔር የዘላለም አምላክ ይህንን ታደርጋለህ። አንተ ፍቅር ነህ። አንተ ጌታ ነህ። አንተ ጌታ ነህ። አንተ ጌታ ነህ። አንተ ጌታ ነህ። ሃሌሉያ። ዋጋችን የከበረ ነው። ዋጋችን የከበረ ነው። ዋጋችን የከበረ ነው። ስምህ ይባረክ። በደም ተገዝተናል። ዋጋ እንደተከፈለለት ሰው፣ እንደ ውድ ሰው፣ እንደ ውድ ሰው መኖር እንድንችል አይኖቻችን ይብሩ በኢየሱስ። ለምንሰማው እንጠንቀቅ፣ ለምናየው እንጠንቀቅ፣ ለምናወራው እንጠንቀቅ። እግዚአብሔር ሆይ እርዳን በኢየሱስ። ሃሌሉያ። ጌታ ሆይ፣ በአንተ ቤት ሲኖሩ የነበሩ፣ ሲያገለግሉ የነበሩ፣ በብዙ ጌታ እግዚአብሔር ሆይ ችግር ውስጥ፣ በተለያየ ነገር ውስጥ ያሉ ቢኖሩ ዛሬ አቅም ይሰጣቸው። ዛሬ በዚህ ቀን ላይ ወደ አንተ ይመለሱ። ዛሬ ዛሬን በኢየሱስ ስም ከአንተ ጋር ይኑሩ። ህብረት ማድረግ ይሁንላቸው በኢየሱስ ስም። ኃይላቸው፣ አቅማቸው፣ ጉልበታቸው እንዲመለስ እንጸልያለን። እግዚአብሔር ዘላለም አምላክ የትኛውም ችግር ቀንበር በኢየሱስ ስም ከእህት ከወንድሞች ላይ የተሰበረ ይሁን፣ የተሰበረ ይሁን በኢየሱስ ስም፣ በኢየሱስ ስም። አንተን የማወቅ መንፈስ፣ አንተን የመረዳት መንፈስ በህዝብ ላይ ሁሉ እንዲሆን ጸልያለሁ። ፈሪሃ እግዚአብሔር በሰው ልጆች ላይ እንዲመጣ፣ ፈሪሃ እግዚአብሔር በዓለም ሁሉ ላይ እንዲሆን፣ ፈሪሃ እግዚአብሔር የሰው ልጆች ሁሉ አንተን እንዲፈሩ፣ ፈሪሃ እግዚአብሔር በምድር ላይ ሁሉ እንዲወድቅ እንጸልያለን። በጌታ በኢየሱስ ለምድራችን ለኢትዮጵያ እንጸልያለን። ለኤርትራ እንጸልያለን። እግዚአብሔር ሆይ የሚያረጋጋው እጅ፣ ማዕበል ወጀቡን አውሎ ነፋሱን ጸጥ የሚያደርገው እጅ በምድራችን ላይ ይሁን፣ በምድራችን ላይ ይሁን። አንተ ጌታ ነህ፣ አንተ ንጉስ ነህ፣ አንተ ንጉስ ነህ። ማዕበል ወጀቡ የሚታዘዝልህ የናዝሬቱ ኢየሱስ፣ ለአንተ ክብር ይሁን፣ ለአንተ ክብር ይሁን፣ ለአንተ ክብር ይሁን፣ ለአንተ ክብር ይሁን። እኛ ወጥተን እናወጣለን። እኛ ከፍ ብለን ከፍ እናደርጋለን ህዝባችንን፣ ምድራችንን በጌታ በኢየሱስ ስም። የሚታየውን አናይም፣ የሚሰማውን አንሰማም። እግዚአብሔር ሆይ ሃሌሉያ። እኛ በአንተ ህልውና ውስጥ አለን። አንተ የምትለው ነው የምንሰማው። አንተ የምታየው ነው የምናየው። አንተ የምታሳየን ነው የምናየው። አይተን እንድናሳይ መልካም ነገር፣ ሰምተን እንድናሰማ መልካም ነገር እግዚአብሔር ሆይ እርዳን በጌታ በኢየሱስ። ስለነበረን ጊዜ ተባረክ። ስለተናገርከን ተባረክ። ሃሌሉያ። ጠላታችን ዲያብሎስ ስለተመታ፣ ከፍታችንን ስላየ፣ መሻገራችንን ስላየ ክብር ላንተ ይሁን፣ ክብር ላንተ ይሁን። ሃሌሉያ። ክብር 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 ክብር። ወዳጆቼ እልልታ ለጌታ ይገባል። እልል በሉ። እልልታን የሚያውቅ ምስጉን ነው ይላል የእግዚአብሔር ቃል። እልል በሉ። ቤታችሁ ውስጥ ሆናችሁ እልል በሉ። እልል በሉ ተብለን አይደለም እልል የምንለው። ዘምሩ ተብለን አይደለም የምንዘምረው። አሸብሽቡ ተብለን kitchen ኣችን ውስጥ ወጥ እየሰራን፣ እንጀራ እየጋገርን፣ ስራ እየሰራን፣ ልብስ እያጠብን፣ ዕቃ እያጠብን እናሸበሽባለን፣ እልል እንላለን፣ እንዘምራለን። ምክንያቱስ ብንባል ገብቶናል፣ ነክቶናል የሆነ የእግዚአብሔር ክብር። ሃሌሉያ! ኢየሱስ ጌታ ነው። ብናወራው ብናወራው የማያልቅ የእግዚአብሔር ታላቅነት፣ የእግዚአብሔር ሕልውና፣ የእግዚአብሔር ክብር ብንዘምር አቋርጦ አቋርጦ ማይል። ቀጥሉ በዚሁ መንፈስ፣ ቀጥሉ በዚሁ መንፈስ፣ ቀጥሉ፣ ከፍ በሉ። ሃሌሉያ! የከፍታ ዘመን፣ የማሸነፍ ዘመን፣ የድል ነሽነት ዘመን ይሁንላችሁ። አለ ድል በጌታ፣ አለ ድል በእናንተ ህይወት፣ አለ ድል በእናንተ ቤት። Wow! ስብከት ጀመርኩ እንደገና። በጣም ነው የምወዳችሁ ማከብራችሁ። ተባረኩልኝ። ጊዜያችሁን ስለሰጣችሁኝ፣ ከኔ ጋር ስለቆያችሁ፣ መንፈስ ቅዱስ በመሀላችን ስለነበረ በእውነት በጣም ደስ ብሎኛል። ሁል ጊዜ በቃ ደስታችን ጌታ ነው። ሁል ጊዜ በቃ ሃሌሉያ። ከሰዓት አኳያ ያው ቪዲዮ እንዲረዝም ስለማልፈልግ ብዙ ነው እንጂ ማቋርጠው፣ በቃ ማቋረጡላ ሳልፈልግ ነው ማቋርጠውና እንደ እግዚአብሔር ያለ ማንም የለም። ለእኔ፣ ለአንቺ፣ ለልጆቻችን፣ ለነጋችን ማንም። ሃሌሉያ። መልካም ሳምንት፣ መልካም መውጣት መግባት፣ ያላገባችሁ የምታገቡበት፣ ያልወለዳችሁ የምትወልዱበት፣ ስራ የሌላችሁ ስራ የምታገኙበት፣ የማታገለግሉ የምታገለግሉበት፣ እግዚአብሔርን የምታገለግሉበት፣ እግዚአብሔርን በቅንነት የምታዩበት ዘመን ይሆንላችሁ። ከፍ የምትሉበት ዘመን ይሁንላችሁ። እግዚአብሔር እንደ ኃያል፣ እንደ ጨካኝ፣ እንደ ብርቱ ከፊታችሁ ይውጣ። ዘር ማንዘራችሁ፣ ልጆቻችሁ የእናንተ ይሁን፣ የትዳር ጓደኞቻችሁ፣ ቤታችሁ ሁሉ የተባረከ ይሁን፣ የተሸፈነ ይሁን በክርስቶስ ደም። ቤታችሁ ሙሉ ይሁን፣ ኪሳችሁ ሙሉ ይሁን። የምተርፉበት ዘመን፣ ለሌላው የምተርፉበት ዘመን ይሁንላችሁ በጌታ በኢየሱስ። ኢየሱስ ይመጣል። ማራናታ። አሜን። ተባረኩልኝ። ውድድ ነው ማረጋችሁ።